በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 16 ቀን የሚነበብ የሚጸለይ የእናታችን የኪዳነ ምሕረት ድርሳን ይህ ነው። ልመናዋ ክብሯ የልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዳግመኛም በዚህች ዕለት በወንጌል ያመናችሁ የኢትዮጵያ ሰዎች ስሙ። ስለ ኢትዮጵያውያን እምነት የአርማንያው ሊቀ ጳጳስ ጎርጎርዮስ ለኒቅያ ሰዎች እንደጻፈ ታላቁ ካህን አባ ጊዮርጊስም የኢትዮጵያን ክብር በመጽሐፈ ምስጢር እንደጻፈ ስሙ። ነቢዩ ዳዊትም በመዝሙር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንዳለ ስሙ። ሀገራችን ኢትዮጵያ ሐዋርያት ሳያስተምሯት ሰው በሆነው በድንግል ማርያም ልጅ አምና ወንጌልን ተቀብላለችና። ስለዚህ ነገር እመቤታችን ኢትዮጵያ ሀገራችንን ወደደቻት፣ ስሟም እንዲነገርባት አደረገች። የብዙዎች እናት እመቤታችን ቅድስት ድንግል ማርያም ሃይማኖታቸውን ለጠበቁ ክርስቲያኖች ሁሉ በቃል ኪዳኗ ታምራትን አደረገች። ከሀገር አስቀድማ እንደ ኢየሩሳሌም ሕጉ በተነገረባት በአክሱም ታምራትን አደረገች። ለአቡነ ሰላማ ከእርሱም በኋላ ለተመረጡ ክቡራን ሊቃነ ጳጳሳት ሁሉ፣ ለነገስታቱ ለአብርሃ ለአጽብሃ፣ ከእነርሱ በኋላ በኢትዮጵያም ለነገሱት ሁሉ በዚህ ዓለም ረዳትን ሆነቻቸው። ከሞቱም በኋላ በቃል ኪዳኗ መንግሥተ ሰማያትን አወረሰቻቸው። ከዚህ በኋላ በትግራይ አውራጃ በአማራና በሸዋ ቤተ መቅደሷ በታነጸበት፣ ስሟ በተጠራበት፣ መታሰቢያዋ በተደረገበት በኢትዮጵያ ምድር ሁሉ በቃል ኪዳኗ ብዙ ታምራትን አደረገች። ለመነኮሳት፣ ለምዕመናን፣ ለክርስቲያንም ሁሉ ወንዶችም ሴቶችም ተግተው በለመኗት ጊዜ ልመናቸውን ሰምታ የወደዱትን ሁሉ ታደርግላቸዋለች። በገሃድም ትታያቸው ነበር። ታመው የተኙትን ትፈውሳቸዋለች። መንገደኞችንም ከፈተና ሁሉ ትጠብቃቸዋለች። በባህር በመርከብ የሚሄዱትን በሰላም ከወደቡ ታደርሳቸዋለች። እመቤታችን ቅድስት ድንግል ማርያም ይህን የሚመስል ብዙ ድንቅ ድንቅ ታምራትን ለቅዱሳኑ ሁሉ በቃል ኪዳኗ አደረገች። ያደረገችው ተአምር ሁሉ ቢጻፍ ብራና ባልቻለውም ነበርና፣ ስለዚህ ሰሚዎች እንዳይዘነጉ የእመቤታችን የቅድስት ድንግል ማርያም የቃል ኪዳኗን ነገር ትንሽ ጻፍን። ዳግመኛም ይህች የቃል ኪዳኗ መጽሐፍ በተጻፈችበት በጣና ደሴት እመቤታችን ቅድስት ድንግል ማርያም ያደረገችውን ተአምር ስሙ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን በድንግልና በወለደች በመጀመሪያው ዓመት ሄሮድስ እንዳይገድለው በተሰደደች ጊዜ እመቤታችን ቅድስት ድንግል ማርያም ጣና ባህር ደረሰች። ጣና በምትባል ባህር ደሴትም የነበሩ ሰዎች ዜናዋን ሰሙ። እርሷም ከሀገር ወደ ሀገር ሲሄድ መልአኩ ቅዱስ ገብርኤል መጣ፣ ወደ ባህሩ ዳርቻም አደረሰኝ። ባህሩንም ሰንጥቆ ደጋግ ሰዎች ከሚኖሩበት ቦታ አደረሰኝ። በዚያም 3 ወር አኖረኝ። ከወዴት የመጣችሁ ናቸው አልኳቸው። እነርሱም ይህችን ደሴት እግዚአብሔር ርስት አድርጎ የሰጠን 9 ሰዎች ነን አሉኝ። እኔም ከእናንተ ጋር ልኑር አልኳቸው ብላለችና። መልአኩ ቅዱስ ገብርኤልም መጥቶ ከዚያ አውጥቶ ወደ ሀገርሽ ተመለሽ አለኝ። የባህሩን ስም ግን አልተናገረችም። ስለዚህ እመቤታችን ቅድስት ድንግል ማርያም ከልጇ ጋር በጣና ባህር ደሴት ደረሰች። ለእግዚአብሔር የሚሳነው ነገር የለምና። እመቤታችን ቅድስት ድንግል ማርያም አብርሃና አጽብሃን የጣናን ቤተ መቅደስ ያንጹ ዘንድ በቃል ኪዳኗ ወደዚያች ደሴት አደረሰቻቸው። እነርሱም ደጋግ ነገስታት ናቸውና እመቤታችን ቅድስት ድንግል ማርያም እየረዳቻቸው የጣናን ቤተ መቅደስ በሚገባ አድርገው አነጹ። ይባርኳት ዘንድም ጳጳሳትን አመጡ። ለቤተ ክርስቲያኑ አገልግሎት ስርዓትም ሰርተው ቀሳውስትን፣ ዲያቆናትን ሹመው በዚያ አስቀመጧቸው። ለሁለተኛም የእመቤታችንን የቅድስት ድንግል ማርያምን ቃል ኪዳን አስቦ ንጉሥ ይስሐቅ አንጿታል። በልዩ ልዩ ጌጥም አስጌጣት። ለካህናትና ለመነኮሳት በዓትም ሰራላቸው። በሦስተኛውም ሁለት መኳንንት ታዞ ንጉሥ ዘርዓ ያዕቆብ ከእርሱ አስቀድሞ እንደሰሩት አድርጎ የቤተ መቅደሱን ጣራ ሰራ። እነዚህን ሁሉ የጣናን ቤተ መቅደስ ያድሷትም ዘንድ የምታሳስባቸው እመቤታችን ቅድስት ድንግል ማርያም ናት። ከልጇ ጋር በዚያ ስላረፈች ትወዳታለችና። በዚያች ቦታ በአንብሮተ እድ የተመረጡትንም ከክፉ ነገር ሁሉ ትጠብቃቸዋለች። በዚያች ውስጥ የሚኖሩትንም መነኮሳት እመቤታችን በቃል ኪዳኗ ትጠብቃቸዋለች። የጻናን ቤተ ክርስቲያን ይሳለሙ ዘንድ ከሩቅም ከቅርብም የሚመጡትን በሰላም ታደርሳቸዋለች። በጻና ማዶ የሚኖሩትንም መነኮሳየት እመቤታችን ቅድስት ድንግል ማርያም በቃል ኪዳኗ ትጎበኛቸዋለች። ከእነርሱ አንዲቱ ብጽዕት ክርስቶስ ሰምራ እመቤታችን ከልጇ ወዳጇና ከመላእክት ጋር ብዙ ቀናት ተገልጻልኛለች ብላ እንደተናገረች፣ በጻና ገዳሚ ከሚኖሩት መነኮሳትም አንዱ ደዌ በጸናብኝ ጊዜ እመቤታችን ቅድስት ድንግል ማርያም በከበረች ሴት አምሳል ተገልጻ በእጇ ዳሰሰችኝ፣ ከደዌም ተፈወስኩኝ ብሏል። እመቤታችን ቅድስት ድንግል ማርያም ይህን ሁሉ ያደረገችው ለሰው ልጆች በተሰጠው ቃል ኪዳኗ ነው። አሁንም አባቶቼና ወንድሞቼ፣ እናቶቼም እህቶቼም እመቤታችን ቅድስት ድንግል ማርያም በስሟ ለተጠማው ጥቂት ውሃን የሰጠ በላይ ሰብንና ስለ ስሟ እንጀራውን በደም ለውሶ ለተራበ ሰዎች የሰጠውን ሰው ከገሃነመ እሳት እንዳዳነቻቸውና ለዘላለምም ሕይወትንም እንደሰጠቻቸው ስሟን የሚጠሩትን ሁሉ ታድናለች ተብሎ በታምሯ መጽሐፍ እንደተጻፈ ሰምታችኋል። ስለዚህ የብርሃን እናት የእመቤታችን የቅድስት ድንግል ማርያምን በዓል መታሰቢያ ቅዳሴ በማስቀደስ የተጠሙትን በማጠጣት የተራቆቱትን በማልበስ አክብሩ። በዚህ ዓለም ከዲያብሎስ ፈተና ትጠብቃችሁ ዘንድ ልጇ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር በሚመጣበት ጊዜ በቀኝ ያቆማችሁ ዘንድ ለዘላለሙ አሜን። ዳግመኛም የአንዲት ቤተ ክርስቲያን ልጆች አባቶቼ ሆይ፣ ይህን የእመቤታችን የቅድስት ድንግል ማርያም የቃል ኪዳኗን መጽሐፍ ያነበባችሁ የሰማችሁ ሕዝበ ክርስቲያንም ሁሉ ሁላችሁ ስታነቡ አስተካክላችሁ አንብቡ። እኔም የተቻለኝን ያህል ተናገርኩኝ፣ እውቀቴ ጥቂት ነውና። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አይነ ልቦናችሁን ያብራላችሁ። ከእናንተ በኋላ ለሚመጡትም አይነ ልቦናቸውን ያብራላቸው። በአማላጅነቷ ይጠብቃችሁ። በመጨረሻው የፍርድ ቀንም ዋጋችሁን ይክፈላችሁ። መንግሥተ ሰማያትንም ያውርሳችሁ። ልመናዋ ክብሯ የልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእግዚአብሔር አንድነት በዕለተ ረቡዕ የሚነበብ የሚጸለይ የእናታችን የኪዳነ ምሕረት ድርሳን ይህ ነው። ነገር ግን ልጄ ሆይ፣ የማዕፀኔ በኩር ከልዑል ዙፋን ወርደህ በአባትህ ፈቃድ በራስህና በመንፈስ ቅዱስም ፍቃድ ወደ እኔ የመጣህ ልጄ አስብ ብላ በለመነችው ጊዜ ከልጇ ወዳጇ የተቀበለችውን ቃል ኪዳኗን ዛሬ እንናገራለን። አሁንም በመልአኩ በቅዱስ ገብርኤል ብስራት አንተን በጸነስኩ ጊዜ ከዘመዶቼ የደረሰብኝን ስድብ ተግዳሮቱንም አስብ። ከማን ጸነስሽ እያሉ እየተዘባበቱ የስድብ ቃልን ተናገሩኝ። በመንፈስ ቅዱስ እንደ ጸነስኩኝ ብነግራቸውም የምነግራቸውን ቃል አልሰሙኝም፣ አላመኑኝም። ማየዘለፋንም አጠጡኝ እንጂ። ልጄ ሆይ፣ 9 ወር ከ5 ቀን በማኅፀኔ የተሸከምኩህን አስብ። የፈረሶች መግሪያ በምትሆን በቤተልሔም በወለድኩ ጊዜ ያገኙኝን ችግሮች፣ የሌሊት ቁር፣ የቀን ሐሩር አስብ። ከወለድኩም በኋላ የምጠለልበት ቤት ስላጣሁ ቅጠል አልብሼ በከብቶች በረት ያስተኛውህን አስብ። ልጄ ወዳጄ ሆይ፣ ዮሴፍ እነሆ ሄሮድስ ሕፃኑን ሊገድለው ይፈልገዋል ብሎ በነገረኝ ጊዜ ከእናት አባቴ ርስት ወጥቼ ወደ ባዕድ ሀገር መሰደዴን አስብ። በኩር ልጄን ከሚገድሉት ይልቅ እኔን አስቀድመው ይረዱኝ ብዬ ለዮሴፍ የነገርኩትን አስብ። ልጄ ወዳጄ ሆይ፣ ከሀገር ወደ ሀገር ከበረሃ ወደ በረሃ ከተራራም ወደ ተራራ እየሸሸው የደከምኩትን ድካም ያገኘኝንም መከራ አስብ። በጎዳና ሲሄድ ወንበዴዎች ባገኙኝ ጊዜ እነርሱን አይቼ የምገባበት ቦታ አጥቼ መጨነቄንም አስብ። ልጄ ወዳጄ ሆይ፣ የዮሴፍ ልጅ ዮሳ እነሆ የንጉሥ ሄሮድስ ጭፍራ ከዚህ ደረሱ ብሎ በነገረኝ ጊዜ ይህን ነገር ሰምቼ ልቤ የደነገጠውን ድንጋጤ፣ አንጀት የሚያዘነውን ያገኘኝንም ሐዘን አስብ። ልጄ ወዳጄ ሆይ፣ ስለ አንተ የተቀበልኩትን ረሃብና ጥም፣ ችግርና ሐዘን፣ መከራንም ግፍንም አስብ። ልጄ ወዳጄ ሆይ፣ አንተም በድንግልና ወልጄ በጡቶቼ ያሳደግኩህን አስብ። ልጄ ወዳጄ ሆይ፣ አንተን የዳሰሱ ጡቶችን የተሸከሙህ ክንዶቼንም አስብ። ልጄ ወዳጄ ሆይ፣ አንተን የሳሙ ከንፈሮችን፣ በፊትህ ላይም እንባ ያፈሰሱ ዓይኖችን አስብ። ልጄ ወዳጄ ሆይ፣ አንተን ያቀፉ ጭኖቼን፣ ከአንተ ጋር የተመላለሱ እግሮቼንም አስብ። ልጄ ወዳጄ ሆይ፣ አንተን ያዘለ ጫንቃዬንም የተሸከሙ ጎድኖቼንም አስብ። ልጄ ወዳጄ ሆይ፣ በመስቀል ተሰቅለህ በሞትህ ጊዜ ያለቀስኩት ልቅሶዬን እንባዬንም አስብ። ልጄ ወዳጄ ሆይ፣ ስለ አንተ የደረሰብኝን ሁሉ አስብ። አሁንም በመማፀን ስሜን ለሚጠሩ፣ በመታመንም መታሰቢያን ለሚያደርጉ ኃጥአን ዋጋቸውን ትሰጣቸው ዘንድ እለምንሃለሁ። ልመናዋ ክብሯ የልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ፣ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህንንም መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ የጻፈውና ያጻፈውንም ከግዕዝ ወደ አማርኛ የተረጎመውንም ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛና ሁሉን የምታስምር የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያም በጸሎቷ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ትለምንልን ዘንድ የእግዚአብሔር አምላካችን ቅዱስ ፈቃዱ ይሆንልን፣ አሜን። አቡነ ዘበሰማያት።